Today, Russia attacked eastern Ukraine. They launched more than 70 missiles and 100 attack drones.
Для того, чтобы сбить эти ракеты.
Russia unleashed a massive assault on Ukraine, targeting the country's energy infrastructure with a barrage of missiles and drones on Christmas Day.
የተፈራው የኒውክሌር ጦርነት ደረሰ። ፑቲን ገና ምኑ ታይቶ አሉ። የኒውክሌር አፈሙዝ ወደ አሜሪካን አዞሩ። የራሽያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ሞስኮ ለከተሙ ዓለም አቀፍና የሀገሪቱ ጋዜጠኞች መግለጫ እየሰጡ ባልተለመደ ሁኔታ የእጅ ስልካቸው ይጠራል። ስልኩ ከክሬምሊን ሳይሆን አይቀርም። ባይሆን ቃል አቀባዩዋ በቀጥታ እየተሰራጨ ባለ ጋዜጣዊ መግለጫ መሃል ስልኩን አያነሱ። ደዋዩ በሩስኪኛ መግለጫ እየሰጠሽ ነው ሲል ይጠይቃል። ቃል አቀባዩዋ በለሆሳስ አዎ ክቡርነቶ፣ ዩክሬን ላይ ስለተኮስነው ባለስቲክ ሚሳኤል መረጃ እንዳትሰጪ። እሺ። የቃል አቀባዩዋን አኳኋን ለታዘበ ደዋዩ ሰርጌይ ላቭሮቭ ሳይሆን አይቀሩም ብሎ ቢጠረጥር እውነት አለው። መልሰው ደግሞ ሞስኮ እንዳስፈላጊነቱ አዳዲስ የሚሳኤል ስርዓቶችን ተግባራዊ ልታደርግ እንደምትችልም አመልክተው ጦርነቱን በንግግር ለመፍታት ሀገራቸው ቁርጠኛ መሆኗን ይገልጻሉ። ፑቲን ይህን ማስጠንቀቂያ የሰጡት የዩክሬኗ ዲነፕሮ ከተማ በባለስቲክ ሚሳኤል ከመቱ በኋላ ነው። የጦር መተርጉማን ራሽያ ይህን አይነት ሚሳኤል የተጠቀመችው ለመጀመሪያ ጊዜ ነው ይላሉ። ፕሬዚዳንት ፑቲን ለመጀመሪያ ጊዜ ውጊያ ላይ ስለዋለው ሃይፐርሶኒክ መካከለኛ ርቀት ባለስቲክ ሚሳኤል እንዲህ አሉ። የሚሳኤል ጠበብት ይህን ሚሳኤል ኦርሽኒክ ይሉታል። ዩክሬን ይህን ሚሳኤል ሊመክትና ሊያቆም የሚችል አንዳች ነገር የላትም አሉ። ይህ የራሽያ ባለብዙ የጦር አረር ባለስቲክ ሚሳኤል ጦርነት ላይ ሲውል ይህ የመጀመሪያው ነው ይላሉ የአሜሪካና የአውሮፓ ባለሥልጣናት ለሲኤንኤን። የእንግሊዝ ወታደራዊ ደህንነት የራሽያ ዩክሬን ጦርነት ከተቀሰቀሰ ሰሞኑን 1000 ቀናት ቢያልፉትም የዩክሬን ጦር እንዲህ የራሽያን ጥቃት ለመከላከል ሲቸገር አልታየም ይለናል። ዩክሬን አሜሪካ ሰራሽ በሆነው አታካምስ ሱፐርሶኒክ ሚሳኤል፣ እንግሊዝ ሰራሽ በሆነው ስቶርም ሻዶ ሚሳኤልን ተጠቅማ የራሽያን ወታደራዊ ኢላማዎች ስታጠቃ እጃችንን አጣጥፈን አናይ፣ እኛም የእነሱን ወታደራዊ ኢላማዎች እናደባየዋለን ይላሉ ጋሽ ፑቲን።
Эксперты западные, про которых вы сказали, так
የአሜሪካው የመከላከያ ተቋም ፔንታገን እንደተለመደው የፑቲንን ማስጠንቀቂያ አደገኛና ኃላፊነት የጎደለው ሲል አውግዟል። ራሽያ ይህን ሀገር አቋራጭ ሚሳኤል ወደ ዩክሬን ከመተኮሷ ከግማሽ ሰዓት በፊት አሜሪካንን እወቂልኝ ማለቷን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ገልጸዋል። ይህ ሚሳኤል ባለብዙ አረር warhead ስለሆነ እያንዳንዱን ኢላማ በአንድ ጊዜ ማጥቃት የሚያስችል አደገኛ ሚሳኤል ነው ይለናል ሲኤንኤን በዘገባው።
Today, Russia attacked eastern Ukraine. They launched more than 70 missiles and 100 attack drones. They struck multiple targets in a sweeping assault.
ይህ የቀዝቃዛው የዓለም ጦርነት ውጤት የሆነው ሚሳኤል በአንድ ጊዜ የኒውክሌር አረሮችን መተኮስ እንዲችል ሆኖ የተሰራ ሲሆን ሰሞኑን ወደ ዩክሬን ለመጀመሪያ ጊዜ የተተኮሰው ግን የኒውክሌር አረሮችን አልታጠቀም። ስለ አዲሱ የራሽያ ባላስቲክ ሚሳኤል የተጠየቁት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የጦርነቱን አድማስና አስከፊነት ያባባሰ ሲሉም ገልጸውታል። የመንግስታቱ ድርጅት ራሽያ ዩክሬን ላይ የተኮሰችውን ሚሳኤል አሳሳቢና አስፈሪ ብሎ ገልጾታል። የዩክሬን የውጭ ጉዳይ ሚኒስቴር በበኩሉ ዩክሬን የራሽያን ግዛት ዘልቃ በወታደራዊ ኢላማዎች ላይ አጸፋዊ ጥቃት እንድትፈጽም ዓለም አቀፍ ሕጎች ይፈቅዱላታል ሲል ገልጸዋል። ዩክሬን ከአሜሪካ፣ እንግሊዝና ፈረንሳይ ባገኘችው ሚሳኤል ሰሞኑን ራሽያን ካጠቃች በኋላ ነው እንግዲህ ፑቲን ጦርነቱን ከቀጠናው ወጥቶ ዓለም አቀፋዊ ሆነ ያሉት። ኔቶ ግን በማስፈራሪያ የሚቆም የዩክሬን ድጋፍ የለም ሲሉ የፑቲንን ማስጠንቀቂያ አጣጥለውታል። ባለፈው አርብ የዩክሬን ፓርላማ ለመጀመሪያ ጊዜ የራሽያን ሱፐርሶኒክ ባለስቲክ ሚሳኤል በመፍራት ተዘግቶ ውሏል ይለናል ሲኤንኤን በዘገባው። ራሽያ ለመጀመሪያ ጊዜ የዩክሬኗን ከተማ ዲኔፕሮን በሱፐርሶኒክ ባለስቲክ ሚሳኤል ከመታች በኋላ ቻይና ሁለቱ ሀገራት ውጥረቱን ከማባባስ እንዲታቀቡ አሳስባለች። የራሽያ የአጸፋ ማጥቃት የተፈጸመው ዩክሬን የአሜሪካን፣ የእንግሊዝንና የፈረንሳይ ረጅም ርቀት ሚሳኤሎችን ተጠቅማ የራሽያን ወታደራዊ ኢላማዎች ከደበደበች በኋላ ነው። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ አርብ በሚሰጡት ጋዜጣዊ መግለጫ ራሽያም ሆነች ዩክሬን ቀውሱን ከማባባስ ተቆጥበው በንግግር ፖለቲካ ጦርነቱን እንዲያቆሙ ጠይቀዋል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም በምህጻሩ ኔቶ ቻይና ለራሽያ የጦር መሳሪያ፣ የኢኮኖሚና የዲፕሎማሲያዊ ድጋፍ በማድረግ የልብ የልብ እንዲሰማትና ጦርነቱን እንዲባባስ አድርጋለች በሚል ቢከሳትም ቻይና ግን መሰረተ ቢስ ውንጀላ ስትል በተደጋጋሚ ታስተባብላለች። የቻይናው መሪ ሺ ጂንፒንግ እና ፕሬዚዳንት ቭላዲሚር ፑቲን ግንኙነታቸውን ያጠናከሩት ከዩክሬን ወረራ በኋላ ነው ሲል ሲኤንኤን ነገር ያስታውሳል። የሲኤንኤን ተንታኝ ብራንድ ሌዶን ራሽያ ሱፐርሶኒክ የመካከለኛው ርቀት ባሊስቲክ ሚሳኤልን መጠቀም መጀመሯ ጦርነቱን ከማባባስ አልፎ ኒውክሌርን ወደ መጠቀም እንዳይሸጋገር ያሰጋል ይለናል። ራሽያ የኒውክሌር አረር የመሸከም አቅም ባለው ሱፐርሶኒክ የመካከለኛ ርቀት ባሊስቲክ ሚሳኤል መጠቀሟ ጦርነቱን ከማባባሱ ባሻገር ከቀዝቃዛው የዓለም ጦርነት በኋላ ከምዕራባውያን ጋር ያለውን ፍጥጫ አካሮታል ይላል ብራንድ። ባለብዙ አረር ባሊስቲክ ሚሳኤል ወይንም Multiple Independently Targeted Reentry Vehicles በምህጻሩ ሚርቭ ሚሳኤል ራሽያ ዩክሬን ላይ ለመጀመሪያ ጊዜ እስክትተኩሰው ድረስ ጥቅም ላይ አልዋለም። በአሜሪካ የሳይንቲስቶች ፌዴሬሽን ዳይሬክተር ሃንስ ክሪስተንስ እኔ እስከማውቀው ድረስ ሚርቭ የተሰኘው ሚሳኤል ጦርነት ላይ ሲውል የመጀመሪያ ነው ብለዋል። ፑቲን በዚህ ነው የሚተረጎሙት። አገራቸው ገና ለጥቃት ዝግጁ የሆኑ አዳዲስ በርካታ ሚሳኤሎችን እስከ አፍንጫዋ መታጠቋንና በቂ ክምችት እንዳላት በግርምዳሜ እወቁልኝ ብለዋል። በድንገት በቴሌቪዥን ቀርበው የኦሬሽኒክ ሚሳኤል በጸረ ሚሳኤል ሊመታ እንደማይችልና ተጨማሪ ጥቃቶችን እንደሚያደርጉ ቃል ገብተዋል። ዩክሬን የአሜሪካና የእንግሊዝ ሚሳኤሎችን ለመጀመሪያ ጊዜ ወደ ሩሲያ ካስወነጨፈች በኋላ ሩሲያ ኦሬሽኒክን መጠቀሟ ጦርነቱ እንዲባባስ አድርጓል ይለናል ቢቢሲ። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ በበኩላቸው ለሰሞነኛው የራሻ የሱፐርሶኒክ ባለስቲክ ሚሳኤል ጥቃት የዓለም መሪዎች ከበድ ያለ ምላሽ እንዲሰጡ ጠይቀዋል። አክለው ምዕራባውያን አጋሮቻቸው ዘመን አፈራሽ የአየር መከላከያ ታድ ለማግኘት ወይንም ያላትን ጸረ ባለስቲክ ሚሳኤል መከላከያ ለማሻሻል እንዲደግፏቸው ጠይቀዋል። ወዲህ ግን ደግሞ ፑቲን የኦሬሽኒክ ሃይፐርሶኒክ ሚሳኤሎች ከድምፅ በ10 እጥፍ እንዲፈጥኑ ገልጸው በስፋት እንዲመረቱ ማዘዛቸው ተነግሯል። ከፍ ብለን ለማውራት እንደሞከርነው አገራቸው ሚሳኤሉን የተጠቀመችው ዩክሬን ስቶርም ሻዶና አታክመስ ሚሳኤሎችን በማስወንጨፍ መሆኑን ያስታውሳሉ። ራሻ በዲኔፕሮ ላይ የፈጸመችውን ጥቃት የዓይን እማኞች ያልተለመደ ሲሉ የገለጹት ሲሆን ለ3 ሰዓታት ያህል የዘለቀ ፍንዳታ ማስከተሉን ተናግረዋል። የዩክሬን ባለሥልጣናት ከጥቃቱ በኋላ ፍንዳታው በጣም ኃይለኛ በሆነ ሚሳኤል ጥቃት የተከሰተ መሆኑን ጠቅሰው ከአህጉር አቋራጭ ባሊስቲክ ሚሳኤል ወይም ICBM ጋር እንደሚመሳሰል አስረድተዋል። የአደጋ አማካሪ ድርጅቶች ሲብላይን ዋና ስራ አስፈጻሚና መስራች የሆኑት ጀስቲን ክራምፕ ለቢቢሲ እንደተናገሩት ሞስኮ ጥቃቱን የፈጸመችው እንደ ማስጠንቀቂያ ለመጠቀም ሊሆን ይችላል። ይህንን ሲያብራሩ ሚሳኤሉ ፈጣንና ባሉት መሳሪያዎች ከሌሎች እጅጉኑ የተሻሻለ መሆኑን ጠቅሰው የዩክሬንን አየር መቃወሚያዎች ጥሶ የማለፍ አቅም እንዳለው ጠቆም አድርገዋል። በዚህ ሳምንት በሩሲያና በዩክሬን መካከል ያለው ጦርነት መፋፋሙን ተከትሎ የሌላ ሀገራት መሪዎች የጦርነቱን አቅጣጫ ወዴት እየሄደ ነው በሚል ማስጠንቀቂያዎችን እንዲሰጡ አስገድዷል። የፖላንድ ጠቅላይ ሚኒስትር ዶናልድ ቱስክ ጦርነቱ ወሳኝ ምዕራፍ ላይ እየገባ ነው፣ ዓለም አቀፍ ግጭት የመሆን ስጋት አለው ብለዋል። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን በበኩላቸው በምዕራቡ ዓለም የቭላዲሚር ፑቲን ማስጠንቀቂያ በቀጥታ ሊወስዱት ይገባል፣ ምክንያቱም ሩሲያ በዋነኝነት ፖሊሲዋን በወታደራዊ ኃይል ላይ የተመሰረተ ነው ሲሉም ተደምጠዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን የኒውክሌር ጦርነት ስጋቱ እንዳሁኑ ተባብሶ አያውቅም በማለት አስጠንቅቀው አሜሪካ በፒዮንግያንግ ላይ ኃይል የታከለበትና ጠብ ጫሪ የሆነ ፖሊሲዋን ትከተላለች ሲሉም ጠቆም አድርገዋል፣ ከሰውማል። ሰሜን ኮሪያ በሺዎች የሚቆጠሩ ወታደሮቿን ከራሽያ ጎን እንዲሰለፉ የላከች ሲሆን በራሽያ ኩርስክ ግዛት በጦርነት እየተሳተፉ መሆኑ እየተዘገበ ይገኛል። የአሜሪካው ፕሬዝዳንት ባይደን ሞስኮ የሰሜን ኮሪያ ወታደሮችን በዚህ ጦርነት ውስጥ በማሰለፏ የተነሳ ዩክሬን ረጅም ርቀት የሚወነጨፉ አታክመስ የተሰኙ አሜሪካ ሰራሽ ሚሳኤሎችን ሩሲያ ውስጥ ባሉ ኢላማዎች ላይ እንድትጠቀም ፍቃድ ሰጥተዋታል። ራሽያ ዩክሬን ላይ ሙሉ በሙሉ ወረራ የፈጸመችው በአውሮፓውያኑ የካቲት ወር 2022 ነበር። ሁለቱም ሀገራት በጥር ወር ዶናልድ ትራምፕ የአሜሪካው ፕሬዝዳንት ከመሆናቸው በፊት በጦር ሜዳ ድል ለማግኘት እየተፍጨረጨሩ ይገኛሉ። በሙከራም ላይ ናቸው። ትራምፕ ጦርነቱን በሰዓታት ውስጥ ለማስቆም ቃል ቢገቡም እንዴት እንደሚያስቆሙት ግን ዝርዝር መረጃ አልሰጡም። ዘለንስኪ ከሩሲያ የሚሳኤል ጥቃት በኋላ በሰጡት መግለጫ ላይ የቻይና የውጭ ጉዳይ ሚኒስቴር ሁሉም ወገኖች እንዲረጋጉና ራሳቸው እንዲያቅቡ ጥሪ ማቅረባቸውን አውግዘዋል። የዩክሬን ፓርላማ አርብ ሊያደርግ የነበረውን ስብሰባ በዲኔፕሮ ላይ የተፈጸመውን ጥቃት ተከትሎ በጸጥታ ስጋት ምክንያት በሚል ለሌላ ጊዜ ማስተላለፉንም ተችተዋል። ዘለንስኪ በቴሌግራም ላይ በተለጠፈ መልእክታቸው ላይ የአየር ጥቃት ምልክት እስካልተሰማ ድረስ ሁሉም ሰው እንደተለመደው የሥራ ገበታው ላይ መገኘት አለበት፣ የሩሲያ ዛቻዎችን እንደ የረፍት ቀን አድርጎ መውሰድ አይገባውም ብለዋል። የአደጋ ጊዜ ደውል ሲሰማ ወደ መጠለያ እንሄዳለን። የአደጋ ጊዜ ደውል ካልተሰማ እንሰራለን፣ ሕዝባችንን እናገለግላለን። በጦርነት ውስጥ ሌላ መንገድ የለም ሲሉ አክለዋል። ፑቲን ለጠላት ጥቃት አጸፋዊ የኒውክሌር ምላሽ በመስጠት ላይ ያተኮሩ መጠነ ሰፊ የኒውክሌር ኃይል ልምምዶች እንዲያደርጉ ካዘዙ ሰነባበቱ። ፑቲን ይህን ልምምድ ያስጀመሩት ከወታደራዊ አዛዦቻቸው ጋር በቪዲዮ ከተወያዩ በኋላ ነው። ፑቲን ለከፍተኛ አዛዦች የኒውክሌር ወንጫፊ፣ የባለስቲክ እና ክሩዝ ሚሳኤሎችን ጨምሮ የኒውክሌር መሳሪያዎችን በመጠቀም የሚወስዷቸውን እርምጃዎች ይለማመዳሉ ሲሉ አዘዋል። የመከላከያ ሚኒስትር አንድሬ ቤሎሶቭ ልምምዱ ሩሲያ በጠላት የኒውክሌር ጥቃት ቢደርስባት የሩሲያ ስትራቴጂካዊ የጥቃት ኃይሎችን ለተቀናጀ የኒውክሌር ምላሽ ለማዘጋጀት ያለመ ነው ብለዋል። ፑቲን የሩሲያ የኒውክሌር ጦር መሳሪያ ለሀገሪቱ ሉዓላዊነትና ለደህንነት ወሳኝ መሆኑን፣ በተለይም በዩክሬን ግጭት ምክንያት ከምዕራቡ ዓለም ጋር ያለው ውጥረት እየተባባሰ መምጣቱን አጽንኦት ሰጥተዋል። ምዕራባውያን ለዩክሬን የሚያደርጉት ድጋፍ ፑቲን ቀደም ሲል በሰጡት ምላሽ ዩክሬን በምዕራቡ ዓለም የተደገፈ የጦር መሳሪያ ተጠቅማ ሩሲያ ውስጥ ዘልቃ ገብታ እንድታጠቃ መፍቀድ ጦርነት እንደመጫር ይቆጠራል ሲሉ ኔቶን ማስጠንቀቃቸው አይዘነጋም። ሩሲያ በዚህ ዓመት አንዳንድ የሩሲያ ስልታዊ የኒውክሌር ጦር መሳሪያዎች የተሳተፉበትን ከቤላሩስ ጋር የተደረጉ የጋራ ልምምዶችን ጨምሮ ተመሳሳይ የሆኑ በርካታ የኒውክሌር ልምምዶችን አከናውናለች። ዓለማችን ከመቼውም ጊዜ በላይ በኒውክሌር ለታገዘ ሶስተኛው የዓለም ጦርነት የተቃረበች ይመስላል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይንም ኔቶ ለሶስተኛው የዓለም ጦርነት ዝግጅት ከጀመረ ሰነባበተ። አባላቱም እንዲሁ። የብሪታንያ የቀድሞ መከላከያ ሚኒስትር ግራንት ሻፕስ በዚህ ሰሞን ባደረጉት ንግግራቸው አገራቸው በሚቀጥሉት 5 ዓመታት ውስጥ ከቻይና፣ ሩሲያ፣ ኢራንና ሰሜን ኮሪያ ጋር ለሚደረገው ጦርነት መዘጋጀት አለባት ብለዋል። ሌሎች ወገኖች ደግሞ ከኢኮኖሚያዊ እድገት ይልቅ ወታደራዊ አቅም ግንባታ ትኩረት መስጠት አርቆ የማየት ችግር ነው ብለው ያምናሉ። ይሁንና አሜሪካንና ብሪታንያ ዘመናዊ የጦር መሳሪያዎችን ተማምነው ከእነ ቻይና ጋር ወደ ጦርነት ቢገቡ ለእያንዳንዱ አሜሪካዊ ወይንም ብሪታናዊ ወታደር 8 የጠላት ወታደር ይገጥመዋል፣ ወይንም አሰላለፉ 1 ለ8 ይሆናል ማለት ነው። ብሪታንያ ለጦርነት እየተዘጋጀች ባለችበት አየርላንድ ደግሞ ከቻይና ጋር ጥብቅ የኢኮኖሚና የዲፕሎማሲያዊ ግንኙነት በመመስረት ላይ መሆኗ ጂኦፖለቲካ ምን ያህል ውስብስብና ባለብዙ ፍላጎት መሆኑን ያመለክታል። ኔቶ ለሶስተኛው የዓለም ጦርነት ልምምዶችን እንደሚጀምር አስታውቋል። ለዛውም ወደ ኒውክሌር ጦርነት ሊያድግና ዓለምን ሊያጠፋ ለሚችለው ጦርነት። ሻፕስ በጠላትነት የፈረጇቸው ሀገራት አንድ ላይ ሲደመር 8.2 ሚሊዮን መደበኛ ወታደሮችና ተጠባባቂዎች አሏቸው። ከዚህ አንጻር ብሪታንያ 73 ሺህ፣ አሜሪካ ደግሞ ከ1 ሚሊዮን ብዙም ያልተሻገረ ወታደርና ተጠባባቂ ኃይል ብቻ እንዳላቸው ይነገራል። ለዚህ ነው አሰላለፉ 1 ለ8 ነው የተባለው። ችግሩና ጥያቄው እነዚህን ወታደሮች ከማሰልጠኛና ከካምፕ ወደ ግንባር በምንና እንዴት እናጓጉዟቸው ነው። የብሪትን ባህር ኃይል በዚህ ሰሞን ወደ ቀይ ባህር ላይ ያደርግ የነበረውን ጉዞ በባህርተኞች እጥረት የተነሳ ሰርዟል። እንደ አሜሪካ ሁሉ የእንግሊዝ ጦርም በከፍተኛ የወዶ ገብ ምልምል እጥረት የተነሳ የሰው ኃይሉ እየተመናመነ ይገኛል። ሻፕስ በ5 ዓመታት ውስጥ ሶስተኛው የዓለም ጦርነት ሊቀሰቀስ ስለሚችል መዘጋጀት አለብን ባሉት መሰረት ታዲያ በእነዚህ አጭር ዓመታት በጦር የሚስተዋለውን የሰው ኃይል ችግር መቅረፍ ይቻላል። በቻይናና በህንድ፣ በራሽያና በሰሜን ኮሪያ ግን በአንድ የክተት አዋጅ ሚሊዮኖችን መመልመል ይችላሉ። ኔቶ በዩክሬን አማካኝነት ከራሽያ ጋር በሚያካሄደው የውክልና ጦርነት አቅሙን አይቷል። ዛሬ በዩክሬን እየሆነ ያለው በአንድ የኔቶ አባል ሀገር ላይ ነገ ቢሆን ኔቶ እንደተጠቃ ስለሚቆጠር ወደ ጦርነት መግባቱ ስለማይቀር በዞርዋራ ከራሽያ ጋር እየተፈታተሸ ነው። የዩክሬን ማፈግፈግ በመጨረሻም ከተሸነፈች ለኔቶና ለአጋር አጋራት የሚያስተላልፈው አንድምታ ከባድ ከመሆኑ ባሻገር ፑቲን የልብ ልብ ተሰምቷቸው ሌላ ሀገር እንዳይወሩ፣ ጦርነቱ በዩክሬን አሸናፊነት እንዲደመደምና ለሌሎች አምባገነን አገዛዞች መቀመጫ እንዲሆን ስለሚፈልግ ከዩክሬን ጎን መቆምን መርጧል። ካለፉት ጥቂት ዓመታት ወዲህ ከቻይና ጋር የሚፈጠሩ ዲፕሎማሲያዊ መቆራቆሶች፣ የቃላት ጦርነቶችና በደቡባዊ ቻይና ባህርና በታይዋን በሚስተዋሉ የውክልና መጎሻሸሞች ብዙዎችን እያሳሰበ ይገኛል። ቁጥራቸው ቀላል ያልሆነ ተንታኞችም ምዕራባውያን ለማይቀረው ዘርፈ ብዙ ጦርነት ተዘጋጁ እያሉ ይገኛሉ። የሦስተኛው የዓለም ጦርነት ይህን ይመስላል። "This is what World War Third will look like" በሚል ርዕስ በታይም መጽሔት PW እና ኦገስት ኮል በጋራ ባስነበቡት መጣጥፍ፣ በነገራችን ላይ የሳይንስ ልብ ወለድ ማለትም Ghost Fleet: A Novel of the Next World War ደራሲም ናቸው። የአሜሪካና የቻይና ጦር መርከቦች ከመድፍ እስከ ክሩዝ ሚሳይሎችና ሌዘር ድረስ እየተታኮሱ በባህር ላይ ይዋጋሉ። ስውር የሆኑ የሩሲያና የአሜሪካ ተዋጊ ጀቶች በሮቦት እየበረሩ በአየር ላይ ይተናነቃሉ ወይንም dog fight ያደርጋሉ። የበየነ መረብ ሰርሳሪዎች ወይንም ሰርጎ ገቦች በቻይና ሻንጋይና በአሜሪካ ሲሊከን ቫሊ መሽገው የሳይበር ውጊያውን ያጧጡፋሉ። ለነገሩ ማታ ነው ድሌ ብሎ ግዳይ ለመጣልና ለመጨፈር በህዋ ላይ የሚደረጉ ውጊያዎች ወይንም space wars ይወስናሉ። ይህ ልቦለድም ነገ በገሃዱ ዓለም ሊከሰት የሚችል በዓለማችን ላይ ያንዣበበ አደጋ ነው። የሀያላን ሀገራት ጦርነት የ20ኛውን መቶ ክፍለ ዘመን ዕጣ ፈንታ ይወስናል። በነገራችን ላይ ሁለቱም የዓለም ጦርነቶች በ10 ሚሊዮኖች የሚቆጠሩ ሰዎችን ሕይወት የቀጠፉ ሲሆን በእግራቸው የተተካው የዓለማችን የቀዝቃዛው ጦርነት ደግሞ ከጂኦፖለቲካ እስከ ስፖርት ድረስ ያለውን መልክዓ በየነ። በ21ኛው መቶ ክፍለ ዘመን መጀመሪያ ላይ ደግሞ የሦስተኛው የዓለም ጦርነት ፍርሃት ቆፈን መጣ እያለን ነው። የኔቶ የቀድሞ ዋና ጸሐፊ ዮንስ ስቶልተንበርግ ውስጥ ውስጡን ዩክሬን በተለገሳት የጦር መሳሪያ ራሻ ውስጥ ዘልቃ ወታደራዊ ኢላማዎችን እንድትደመስስ አሜሪካንና ምዕራባውያን ሲያግባቡ እንደነበረ ሲኤንኤን ያወሳል። ዩክሬን የአሜሪካና ምዕራባውያን ያስታጠቋትን የጦር መሳሪያ ተጠቅማ ራሻ ውስጥ ሆነው ሚሳኤል እያዥጎደጎዱ የሚያጠቋትን ወታደራዊ ኢላማዎችን መልሳ እንዳታጠቃ ገደብ መጣል ዩክሬን ራሷን እንዳትከላከል ማድረግ ነው ይላሉ እኚህ ዋና ጸሐፊ። ጥያቄው ኒውክሌር የታጠቀችው ራሽያ ስትጠቃ እጇን አጣጥፋ ትቀመጣለች ወይ ነው። መልሱን በቅርብ የምናየውና የምንሰማው ስለሚሆን ላቆየውና እግረ መንገድ ይህን ታሳቢ አድርጎ የተቀረጸውን የፕሬዚዳንት ባይደን የደህንነት ስትራቴጂ በአለፍ ጠቀም እንቃኝ። ሲጠበቅ የነበረው የፕሬዚዳንት ባይደን አዲሱ የደህንነት ስትራቴጂ አሜሪካ በታሪኳ ለመጀመሪያ ጊዜ ኒውክሌር ከታጠቁት ሁለት ሀያላን ሀገራት ጋር ማለትም ከራሽያና ከቻይና ጋር መፋጠጧን ይፋ አደረገ። ራሽያ 5977፣ ቻይና ደግሞ 350 የኒውክሌር ጦር መሳሪያ ያላት ሲሆን እስከ 2030 ዓመተ ምህረት 1000 ታደርሰዋለች ተብሎ የሚጠበቅ ሲሆን አሜሪካ ደግሞ 5428 የኒውክሌር ጦር መሳሪያ እንዳላት ይነገራል። ራሽያ በአሜሪካ ደህንነት ላይ ወቅታዊ አደጋ የደቀነች ሲሆን ቻይና ደግሞ በሂደት የአሜሪካ ስጋት መሆኗ እንደማይቀር ሰነዱ ይተነትናል። የራሽያና የዩክሬን ጦርነት እየተራዘመ በሄደ ቁጥር ራሽያ የኒውክሌር ጦር መሳሪያ የመጠቀም ጉዳይን ከፍ ያደርገዋል ይላል ይኸው ሰነድ። ያው ከዩክሬን ጀርባ የነማን ረጃጅም እጆች እንዳለበት ይታወቃል። አሜሪካ፣ ኔቶና ምዕራባውያን በውክልና ራሽያን እየወጉ ጦርነቱን እያባበሱና ወደ አዲስና መውጫ ወደሌለው ማንም አሸናፊ ወደማይሆንበት የኒውክሌር ጦርነት እየተንደረደሩ ነው። ፕሬዚዳንት ባይደን በአንድ ወቅት ራሽያ ዩክሬን ላይ የኒውክሌር ጦር መሳሪያ የምትጠቀም ከሆነ የጦርነቶች ሁሉ ፍጻሜ ወይንም አርማጌዶን ይሆናል ማለታቸውን ተከትሎ የፈረንሳዩ ፕሬዚዳንት አማኑኤል ማክሮን በዚህ ፈታኝ ሰዓት የሚሰጡ አስተያየቶች ጥንቃቄ ሊደረግባቸው ይገባል ሲሉ ፕሬዚዳንቱን ሸንቆጥ አድርገዋቸዋል። ፕሬዚዳንት ጆ ባይደን በዚህ ሰሞን ፕሬዚዳንት ፑቲን የኒውክሌር የጦር መሳሪያ ቢጠቀም የጦርነት መጨረሻ አርማጌዶን ይሆናል ማለታቸውን ተከትሎ በነጩ ቤተ መንግሥት ክፍፍል ተፈጥሯል ይለናል በዛው ሳምንት ለንባብ የበቃው የኒውስዊክ መጽሔት። ዋይት ሀውስ ግን የፕሬዚዳንት ባይደን ንግግር በቅርብ ጊዜ ማስረጃ ላይ የተመሰረተ አለመሆኑን በመግለጽ በገደምዳሜ ሊያስተባብል ይሞክራል። ፕሬዚዳንት ፑቲን አነስተኛም tactical ም ሆነ ከባድ strategical የኒውክሌር ጦር መሳሪያ ዩክሬን ላይ ቢጠቀም አጸፋዊ ምላሽ እንሰጣለን በማለት ፕሬዚዳንት ባይደን መዛታቸውን ተከትሎ ከፓርቲያቸውም እንደ ፈረንሳይ ካሉ አጋር ሀገራትም ወቀሳ እየደረሰባቸው ነው። የባይደን ማስፈራሪያ በአስተዳደራቸውና በከፍተኛ ወታደራዊ አማካሪዎቻቸው መካከል ሳይቀር ከፍተኛ ልዩነትን ቀስቅሷል።
ከ50 ዓመታት በፊት በኩባ ተፈጥሮ ከነበረው የኒውክሌር ቀውስ ወዲህ ለመጀመሪያ ጊዜ የኒውክሌር ጦርነት ሊቀሰቀስ ይችላል ይላሉ በኦማሃ ኔብራስካ በሚገኘው የኒውክሌር ማዘዣ የሚሰሩ ስማቸው እንዲገለጽ ያልፈለጉ እኚሁ ሰው። በመቀጠልም ፑቲን የኒውክሌር ጦር መሳሪያ እንዳይጠቀም እየተደረገ ያለው ጫና ውጤታማ እየሆነ አይደለም ይላሉ። ይሁንና ይላሉ እኚሁ ሰው፣ የኒውክሌር ባለሙያውና የዋይት ሀውስ ከፍተኛ ባለሥልጣናት ለኒውስዊክ ፕሬዚዳንት ባይደን ከኒውክሌር ጦር መሳሪያ ይልቅ ሌላ አማራጭን መጠቀም ይመርጣሉ ሲሉ ያስተባብላሉ። ለእነዚሁ ባለሥልጣናት ኒውስዊክ ፑቲን የኒውክሌር ጦር መሳሪያ ቢጠቀምም ብሎ ሲጠይቃቸው ግን አዎ ማለት አልደፈሩም። ያም ሆኖ ይህ አሜሪካ ቀድማ የኒውክሌር ጦር መሳሪያ መጠቀም የለባትም ሲሉ ይሞግታሉ። ፑቲን ኒውክሌር የሚጠቀም ከሆነ ግን መዘዙ የከፋ መሆኑን አበክሮ ማስጠንቀቅ ተገቢ ነው ይላሉ። ገና ጠብ ጫሪነትን ያባብሳል ተብሎ ዝም መባል የለበትም። ዓለማችን ከዚህ ቀደም እንደዚህ ያለ አደገኛና አሳሳቢ ሁኔታ አጋጥሟት አያውቅም ይላሉ ሌላ የደህንነት ሰው። ኒውስዊክ ጥያቄውን ቀጥለዋል። ፑቲን የኒውክሌር የጦር መሳሪያ የሚጠቀም ከሆነ አርማጌዶን ይሆናል ብሎ መዛት በቂ ነው? ተገቢ ነው? ኧረ በፍጹም ይላሉ ጉምቱ የደህንነት ሰው። እንዳፋቸው ያድርግልን። የሳምንት ሰው ይበለን። የሳሎን ቲዩብ ቤተሰቦች።